ኢትዮጵያውያን እና ለኢትዮጵያ ወዳጆች እንኳን ደስ ያላችሁ ማለት እፈልጋለሁ። ትናንት ህዳር 30 ቀን 2012 ዓ.ም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በኖርዌይ የኖቤል ሽልማታቸውን ተቀብለዋል። ይህ ሽልማት የሁላችንም የኢትዮጵያውያን ብቻ ሳይሆን የአፍሪካውያንም ሽልማት ነው። በመሆኑም እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እፈልጋለሁ። በትናንትናው ዕለት ኢትዮጵያ በዓለም አደባባይ ከፍ ብላ እንድትታይ፣ ታሪካችን ለዓለም ሕዝብ በድጋሜ እንዲነገር፣ የሰው ልጅ መገኛ መሆናችን እንዲወሳ፣ በአፍሪካ ብቸኛ ቅኝ ያልተገዛን ሕዝቦችና አገር መሆናችን ጎልቶ እንዲነገር የተደረገበትና ይህንንም ማድረግ የቻልንበት ታሪካዊ ዕለት ነው። በዓለም አደባባይ ሀገራችን ኢትዮጵያና እኛ ኢትዮጵያውያን በኩራት እና በግርማ ሞገስ እንድንታይና እንድንታወቅ የቻልንበት ቀን ነው። ስለሆነም ሽልማቱ የሁላችንም የኢትዮጵያውያን ሃይማኖት፣ ብሔር፣ ማንነት፣ አካባቢ፣ ሀብት ወይም ሌላ ሰዎች ሁሉ ሊለያዩበት የሚችሉት የልዩነት መንገድ ሳይለየን በኩራት እንድንታይበት የተደረገ በመሆኑ ሽልማቱ የሁላችንም ነው። ክቡር ጠቅላይ ሚኒስትራችን ሁሉም እንደሚገነዘበው በሀገራችን እና በቀጠናችን በአፍሪካ ቀንድ ሰላም እንዲሰፍን፣ ይቅርታ እንዲነግስ እና ፍቅር እንዲሰፍን እና እንዲዳብር በማሰብ አዲስ አገራዊ እሳቤ በመንደፍ እሳቤውን ሁላችንም እንድንጋራ በአንድነት፣ በአብሮነት፣ በመቻቻልና በመከባበር በጥቅሉ በመደመር ሀገራችን እንድንገነባ የጀመሩት ሀሳብ እነሆ በዓለም አደባባይ የሚነገር ሁሉም የሚገዛውና የሚወስደው ሀሳብ እንዲሆን ማድረግ የተቻለበት እና እውቅናም የተሰጠበት ጊዜ ነው። ክቡር ጠቅላይ ሚኒስትሩ በለውጥ መንገድ አገራችንን መምራት ከጀመሩበት ጊዜ ጀምሮ አዲስ የፖለቲካ ድባብ የሚሰፍንበት፣ የዜጎች ሰብአዊ ክብር ጎልቶ የሚታይበት፣ ፖለቲከኞች ማናቸውንም ሀሳባቸውን በሰላማዊ መንገድ የሚያራምዱበትና ፖለቲካ እስረኞች የሚፈቱበት፣ ነጻነታቸው የሚረጋገጥበት፣ አገራችንና ቀጠናው ሰላማዊ ሁኔታው የሚረጋገጥበት ሀሳብ በመንደፍ የሀገራችንን ሰላም ፍቅርና ይቅርታ ብቻ ሳይሆን የጎረቤቶቻችን እና የቀጠናው ሰላም በእጅጉ የሚያስፈልገን በመሆኑ በጎረቤቶቻችን በሱዳን፣ በደቡብ ሱዳን፣ በሶማሊያ፣ በኬንያና በሶማሊያ መካከል ያለውንም ግጭት እንዲፈታ፣ ችግሮች እንዲታረሙና እንዲፈቱ አበክረው ሰርተዋል። ከምንም በላይ ግን ለዘመናት የቆየውን ለዓመታት የቆየውን የኢትዮጵያና የኤርትራን ግንኙነት እንዲሻሻል የጥላቻው እና የቂም በቀል የጸብ ግርዶሽ እንዲቀደድ በማስቻላቸው አዲስ ምዕራፍ በመክፈታቸው እና ጠንክረው በመስራታቸው የሽልማቱ ባለቤት መሆን ችለዋል። እኛ ኢትዮጵያውያን ሽልማቱ ክቡር ጠቅላይ ሚኒስትሩ በሀገሩም ውስጥ ላሰፈኑት ላመጡት ለውጥና ከጎረቤት ሀገራት ጋርም እርስ በርስ ያለን ግንኙነት እንዲጠናከር ኢትዮጵያ የሰላም ቀጠና እንድትሆን ላደረጉት ጥረት በዚህ አጋጣሚ እውቅና መስጠት እና ሽልማቱም የጋራችን መሆኑን በአክብሮት መቀበል ይገባናል። ይህንን ምክንያት በማድረግም በነገው ዕለት ክቡር ጠቅላይ ሚኒስትሩ ወደ ሀገራቸው በሚመለሱበት ወቅት በቦሌ ዓለም አቀፍ አየር ጣቢያ አቀባበል ይደረጋል። በርካታ ወገኖች ክቡር ጠቅላይ ሚኒስትሩን እንድንቀበል በተደራጀና በተቀናጀ መልኩ እንድንቀበል ሁኔታዎች መመቻቸት አለባቸው ብለው በሰፊው ጥያቄ ሲያነሱ ነበረ። በዚህ በአዲስ አበባ ብቻ ሳይሆን በተለያዩ የሀገራችን አካባቢዎች የደስታው ተቋዳሽ የእውቅናው ባለቤት መሆናችንን ማሳየት ይገባናል የሚል ጥያቄ በስፋት ወደ ጽሕፈት ቤታችን መጥቷል። በቦሌ ዓለም አቀፍ አየር ማረፊያ የመንግስት አመራሮች፣ ታዋቂ ግለሰቦች፣ የሃይማኖት አባቶች፣ ወጣቶች እና የሀገር ሽማግሌዎች በተገኙበት በነገው ዕለት አቀባበል ይደረጋል። ይህንን የአቀባበል ስነ ስርዓት የጠቅላይ ሚኒስትር ጽሕፈት ቤት ከኦሮሚያ ብሔራዊ ክልላዊ መንግስትና ከአዲስ አበባ ከተማ አስተዳደር ጋር በመሆን በማስተባበር የምንፈጽመው ይሆናል። የአዲስ አበባ ከተማ አስተዳደር በቦሌ አየር ማረፊያ ከሚደረገው ክዋኔ ባሻገር በተለያዩ አካባቢዎች ተሽከርካሪዎች የተለያዩ ሁነቶችን በማካሄድ እንደሚያካሂዱ፣ ህብረተሰቡም በያለበት በየአካባቢው፣ ተማሪዎች በትምህርት ቤቶቻቸው፣ ሰራተኞች በሚሰሩባቸው አካባቢዎች የሚያከብሩትና ቀኑን የሚያስቡበትም አቀባበሉን የራሳቸው የሚያደርጉበት ሁነት እንደሚሆን ከከተማ አስተዳደሩ ያገኘነው መረጃ ያመላክተናል። ዝርዝር ፕሮግራሙ በአዲስ አበባ ከተማ ጉዳይ በአዲስ አበባ ከተማ ኮሚኒኬሽን ጽሕፈት ቤት ወይም ደግሞ የ press secretary የሚገለጽ ሆኖ በክልሎችም እንደየክልሉ እንደየከተማው አቀባበሉ የጋራችን በመሆኑ፣ እውቅናው የጋራችን በመሆኑ፣ ሽልማቱ የጋራችን በመሆኑ ይህንን እውቅና መስጠት እንፈልጋለን የሚሉ በመሆኑ አካባቢዎች፣ ከተሞች በየራሳቸው ሁኔታ ይሄንን ቀን አቀባበሉን እውቅና የሚሰጡበት ሁኔታ ማመቻቸት የሚችሉ ሆኖ በአዲስ አበባ ያለውን አቀባበል ግን ከጠዋቱ ጀምሮ የሚዲያዎችን በቀጥታ የሚያስተላልፉበት፣ ኢትዮጵያ ከትናንትናው ባሻገር ነገም ክቡር ጠቅላይ ሚኒስትራችንን በምንቀበልበት ጊዜ ስለ ሰላም፣ ስለ ፍቅር፣ ስለ አብሮነትና ስለ አንድነት መልእክት የምታስተላልፍበት፣ በዓለም አደባባይም ደምቃ የምትውልበት ቀን ይሆናል። ይሄንን ስናደርግ በውስጣችን ያሉብንን ችግሮች በመቻቻል፣ በመቀራረብና በወንድማማችነት መንፈስ የምንፈታበት፣ ማናቸውንም ጥላቻዎች፣ ቂሞች እና ቁርሾች ለማስወገድ ዳግም መልሰን ቃል የምንገባበት፣ አንድ ስንሆን አብረን ስንሆን በዓለም አደባባይ በበጎ መልኩ የምንታወቅበት፣ በግጭት በጥላቻና በቂም በቀል ስንታወቅ ደግሞ እርስ በርሳችን የማንከባበር ስንሆን ደግሞ ሁላችንም የምናፍርበት ድርጊት የምንተገብር መሆኑን በማስተዋል ሽልማቱ የተሰጠው ላለፈው ጊዜ ለተሰራው ስራ ብቻ ሳይሆን ነገም ከነጎዲያም ስለምንሰራቸው የሰላም የአንድነትና የአብሮነት ስራዎች አደራም ጭምር ነው። ስለዚህ ኢትዮጵያ በሰላም መንገድ ለተጓዘችበት ለሰራችው ስራ የተሰጠው እውቅና ለሀገራችን ሕዝቦች በአጠቃላይ ስለ ሰላም፣ ስለ አንድነትና ስለ አብሮነት የበለጠ ተቀራርበን እንድንሰራ አደራም ጭምር መሆኑን ስለምናስተውል በዚህ አጋጣሚ ሁላችንም ኢትዮጵያውያን ዘር፣ ሃይማኖት፣ ብሔር፣ ማንነት ሳይለየን ስለ ሰላም አብረን እንድንሰራ፣ ግጭቶችን እንድናስወግድ፣ እንድንደማመጥና እንድንከባበር፣ ይሄንን ሽልማት ከፍ አድርገንም እንድንመለከት፣ ለበለጡ ሌሎች ዓለም አቀፍ ሽልማቶች በጀመርነው መንገድ ተግተን እንድንሰራ፣ እናም ትልቁ ሽልማት ግን እኛ ኢትዮጵያውያን ራሳችንን በራሳችን የምንሸልመው ሰላማችንን በማስጠበቅ አንድነታችንን በማጠንከርና በማጎልበት ስለሆነ ስለ አንድነታችን፣ ስለ ሰላማችን፣ ስለ አብሮነታችን ሁልጊዜም የምንመክር፣ ሁልጊዜም የምንሰራና ሁልጊዜም የምንተጋ እንድንሆን በዚህ ታሪካዊ ወቅት አደራም ጭምር ማስተላለፍ እፈልጋለሁ። አመሰግናለሁ።
በነገው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አዲስ አበባ እንደሚመለሱ ይታወቃል። ስለዚህ ከሽልማታቸው ጋር ተያይዞ ለእርሳቸው አቀባበልና የደስታ መግለጫ ለማድረግ በከተማ አስተዳደሩና በነዋሪዎች እየተደረገ ስላለው ዝግጅት አጭር መረጃ ለመስጠት ነው ዛሬ የጠራናችሁ። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ክብር በማግኘታቸው በቅድሚያ በከተማ አስተዳደሩ ስም የተሰማንን ደስታ ለመግለጽ እንወዳለን። በመላው የከተማ አስተዳደሩ ሰራተኞችና የከተማችን ነዋሪዎች ስም የተሰማንን ደስታና ኩራት ለመግለጽ እንወዳለን። ያው እርሳቸው ያገኙት ሽልማት ዓለም በተለይ ስለ ኢትዮጵያ፣ ስለ ሀገራችን መልካም ነገሮችን እንዲያስብ እድል የፈጠረና እንዲያውቅ እድል የፈጠረ ነው ብለን እናምናለን። ክቡር ጠቅላይ ሚኒስትር ያው አንድ ግለሰብ ሳይሆኑ ይሄ ሽልማት የመላው ኢትዮጵያውያን ለሰላም ወዳድ የሀገራችን ሕዝቦች የተሰጠ ሽልማት ነው ብለን እናስባለን። እንደ ሀገር ያገኘነው ክብር እንደሆነም ነው የሚሰማን። ይህን ተከትሎም በተለይ እንደ ከተማ ብሎም እንደ ሀገር መልካም ነገሮችን እንድናገኝ እድል የሚፈጥርልን እንደሚሆንም ተስፋ እናደርጋለን። ምክንያቱም ይሄ በተለይ ከገጽታ ግንባታ አንጻር ከፍተኛ አስተዋጽኦ ያለው ከመሆኑ ጋር ተያይዞ ዓለም ፊቱን ወደኛ አዙሮ እንዲመለከት ከፍተኛ እድል የፈጠረ አጋጣሚ ከመሆኑ ጋር ተያይዞ የከተማችንን የቱሪዝም ፍሰት ለመጨመር፣ የኢንቨስትመንት አማራጮችን ለማግኘት እድል የሚፈጥርልን ከመሆኑ ጋር ተያይዞ ይህንን ሽልማት በተለይ ለእኛ ትልቅ ትርጉም ያለው እንደሆነ ይሰማናል። በመሆኑም ሽልማቱ ለእኛ ትልቅ ትርጉም ያለው ከመሆኑ ጋር ተያይዞ በነገው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ከኖርዌይ ወደ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የጀግናና የክብር አቀባበል ለማድረግ የከተማ አስተዳደሩ ዝግጅት አድርጓል። የተለያዩ ታዋቂ ግለሰቦች፣ የመንግስት ከፍተኛ የስራ ኃላፊዎች፣ ባለሀብቶች፣ diplomatic community ው ጭምር ለእርሳቸው አቀባበል ለማድረግ ዝግጅት አድርጓል። በተለይ የከተማችን ወጣቶች፣ በአዲስ አበባና በዙሪያዋ የሚገኙ ነዋሪዎችም ጭምር በራሳቸው ተነሳሽነት ጠቅላይ ሚኒስትሩን አቀባበል ለማድረግና ደስታቸውን ለመግለጽ ዝግጅት እያደረጉ መሆኑን መረጃዎች ደርሰውናል። በተለይ የታክሲ ማህበራት ጠቅላይ ሚኒስትሩ በሚገቡበት ሰዓት በተመሳሳይ ሰዓት የመኪና ክላክስ ወይም የመኪና ጥሩምባ በማሰማት ደስታቸውን ለመግለጽና የተለያዩ የደስታ መግለጫ መንገዶችን በመጠቀም ደስታቸውን ለመግለጽ እየተዘጋጁ ያሉ የተለያዩ የህብረተሰብ ክፍሎች እንዳሉ መረጃዎች አሉን። ስለዚህ ይህንን ጨምሮ ሌሎች የደስታ መግለጫ ዝግጅቶች እየተደረጉ ያሉ ዝግጅቶችን የከተማ አስተዳደሩ የሚያስተባብር ይሆናል። እንግዲህ ከዛ ውጭ ጠቅላይ ሚኒስትሩ በሚገኙባቸው አካባቢዎች ሁሉም ሰው ተገኝቶ ደስታውን መግለጽና አቀባበል ማድረግ ስለማይችል ሁሉም የከተማችን ነዋሪ በያለበት ሆኖ ደስታውን መግለጽ ይችላል። በየመንግስት መስሪያ ቤቶች፣ በግል ተቋማት፣ በየትምህርት ቤቶቹ ሁሉ ይሄ ዓለም ስለ ሰላም ወዳድነታችንን የሰጠን እውቅናና ሽልማት በደስታ የተቀበልን መሆናችንን የምንገልጽበት ልዩ ቀን እንደሚሆን ተስፋ እናደርጋለን። ስለዚህ ነገ በተለይ እርሳቸው ከሚደርሱበት ሰዓት አንስቶ ከቦሌ ዓለም አቀፍ አየር ማረፊያ እስከ ቤተ መንግስት በሚኖረው የአቀባበል ስነ ስርዓት ምክንያት ለተወሰኑ ደቂቃዎች መንገድ የሚዘጋ መሆኑንም በዚህ አጋጣሚ ለመጠቆም እንወዳለን። በመጨረሻና በድጋሜ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ባገኙት ክብርና ሽልማት የከተማ አስተዳደሩ የተሰማውን ኩራትና ደስታ ለመግለጽ እንወዳለን።